አብሮ አደግነቱም አለ፣ ተማሪና አስተማሪነቱም አለ ምናምን።
አሁን አብረን ብዙ ጊዜ ስናሳልፍ ምናምን ተመኝቼ ሳይሆን የሆነ ጥሩ ነገር ስታይ ለእኔ ባረገው ትላለህ እና የሆነ ነገር ሳይ አሁን ለምሳሌ ፍቅረኛ ቢሆን እንደ ፉፉ አይነት ሰው ባገኝ።
የደበኩት ሁሉ ይወጣል ፊት ላይ፣ ዋይ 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 ዋይ፣ ነገር መያዝ አልችል ነኔ ከአንገት በላይ። በልቡ የኖረ የሰው ልጅ ቅሬታ፣ ዋይ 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 ዋይ፣ ነገር አይደብቅም አይ።
ቤተሰቦች ላታምኑኝ ትችላላችሁ። የሆነ ሰዓት ላይ ሳላስበው በፍቅር ምክንያት ሱስ አቁሜያለሁ እና በቃ በፍቅር ምክንያት ባልጠበኩት እኮ ነው እና ሳላስበው የምሬን ነው። እኔ እድሜ ልኬን አርጅቼ እንደዚህ በከዘራ እየሄድኩኝ ሱስ አቆማለሁ ብዬ አስቤ አላውቅም። እንደ ፍቅር አይነት ቆንጆ ሚስት ቢኖረኝ ደስ ይለኛል። ውበቷ ብቻ በቂ ነው። ስለ አስተሳሰቧ ብዙ ማውራት አይጠበቅም።
ዛሬ ተቀይሮ ልቤ ልብ ገዝቷል። ሚወደውን ወዶ የጠላውን ጠልቷል። እኔስ ቻልኩት ማይቻል የለ።
ምን ቅድም ጠይቃለሁ ብያለሁ። እስኪ ስላለፈው የፍቅር ህይወት ለእኔ በጣም በጣም አስተምሮኛል።
እኔም ጋይዘው ቢያወራ ደስ ይለኛል ካልደበረው ማለት ነው፣ ያው ማለት ነው።
አስተምሮኛል። የፍቅር ህይወትን፣ ያለፈ ህይወት፣ የፍቅር ህይወትን፣ እንደገናም ደግሞ ከዚህ በኋላ ያለበትን አሁንም ያለበትን ነገር በደንብ እስኪ ያጫውተን።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን። ባላችሁበት ሰላማችሁ ብዝት ይበልልን። ዛሬ እንግዲህ እኔና ፉፉ የመጣንበት ቪዲዮ ምንም አናውቅም። ካሜራማን ነው እንግዲህ አንቀልቅሎ ይዞ ነው የመጣው ማለት ነው። ያው mic ሰክቶ ቁጭ አድርጎናል። Interview ላደርጋችሁ ነው ብሎናል። ምን አይነት interview እንደሆነ አናውቅም። እንግዲህ አስረዳን። በካሜራ ቪዲዮ ላይ ነው ማስረዳቸው ብሎናል። ፉፉ።
ግራ ገብቶኛል። ቁጭ ያልኩት ለዛ ነው፣ ግራ ገብቶኝ ነው።
በጣም ግራ ገብቶናል። አስረዳን። አሁን።
ሰላም ሰላም፣ እንዴት ናችሁ የፍቅር ቤተሰቦች? እኛ ደህና ነን፣ ፈጣሪ ይመስገን። ያው ከዚህ በፊት ሁለቱም እርስ በርሳቸው prank እየተሰራሩ እሱ ነው የእሱ idea ነው የእሱ idea ነው ሲባባሉብኝ ነበር። አሁን ግን ያው በእናንተ ፊት ፍረዱኝ፣ እኔ ምንም አውቀው ነገር የለም ለማለት ሳይሆን just አለ አይደል፣ ያው በቃ ናፍቃችሁን ነው። ሁለታችሁ እንደዚህ ማየት በጣም ደስ ይለናል። እኔ በተለይ በጣም ነው ደስ የሚለኝ እንዲህ እናንተን ማየት ምናምን እና አንዳንድ ጥያቄዎችን ነው የምጠይቃችሁ። ሳለ አይደል ሁላችንም እንገናኛለን፣ ጓደኛማቾች ነን ምናምን። እናንተም ብቻ እስኪ ሁለታችሁን ብቻ ደግሞ ላግኝና ለምን ሁለቱን ከፍቅር ቤተሰቦች ጋራ
እኮ ከቀረጻ ጋር።
አዎ፣ ለፍቅር ቤተሰቦች እኮ ነው። እና አንዳንድ ጥያቄዎች ይጠይቁኛል ሰዎች ታውቃለህ። ምን የሁለታችሁ ጉዳይ ግራ የሚሆንባቸው ሰዎች አሉ። በጣም እኔ እኮ በጣም ብዙ የማውቀው ነገር አለ። ገብቷል። ምን እኔ ጓደኞቼ ናችሁ፣ አብረን ነው የምንውለው ምናምን፣ ስራ አብረን ነው የምንሰራው። ምንም አናውቅም። እኛ just ስራችን ነው የምንሰራው። ስራ ሲሰራ ሰው ይወራበታል አይደል? እንደዛ አይነት ነገር ስለሆነ እስኪ ደግሞ ዝም ብለን የተዝናናን ይሁን ያዘዝኩላችሁ ነገር አለ ሁለታችሁ ባይዘ
እኔ ደስ ይለኛል።
ከውሃ ዝቅ ያለ ከሻይ ያልበለጠ ነገር።
ችግር የለም። ግን ሻይ እናቀም አመሰግናለሁ ነው የሚባለው።
ምንድን ነው ያለው? እሺ ሴት ልያ
ኧረ ችግር የለም።
አትሽኮርመም፣ ፍቅር የአንቺ ቤት ነው። ገብተናል።
በጨዋታ የተጀመረ።
ሊያፋጥጠን ነው የሆነ ጥያቄ።
አይ እንትን ነው እኮ እስካሁን አለ አይደል አብሮ አደግነቱም አለ፣ ተማሪና አስተማሪነቱም አለ ምናምን እና ምንድን ነው የምልህ ብዙ ጊዜ በጣም ጓደኛማቾች ስንሆን የምንወደው ነገር አለ፣ የምንጠላው ነገር አለ እና እስኪ እንኳን ከፍቅር የምትወድላትን ነገር አንድ ነገር በቃ ደስ ያለ ነገር ከፍቅር ደስ የሚል።
አትሽኮርመሚ
ልቁምለት ምን ይሻላል ምናምን እያልኩ
አይ እኔ እንትን physically
No, physically
Physically ከሆነ ሙሉ ነገሯን ምን ይጠላል አሁን?
ምኑ አይጠላም
በዚህ እንትላለህ። እሺ የምወድላት ምኗን መሰለህ? ምኗን ብዬ ልንገርህ? የምርህን እየጠየከኝ ከሆነ
እንዴ ምንድን ነው አሁን እየተሽኮረመምክ እንዳይሆን።
አረ no, no, no፣ አይ ስለ seriously።
በቃ እኔ የህዝብ ጥያቄ እኔ እኮ አውቃለሁ።
የህዝብ ጥያቄ?
የህዝብ ጥያቄ ነው።
Okay፣ እንትን እንዴት ብዬ ልንገርህ? የሆነ አስተሳሰቧን ብልህ የሆነ ያሳነስኳት ይመስለኛል። የሆነ እንትን ምናምን እንደዛ አይደለም። አጠገቧ ላይ እኛ የማወራው አስተሳሰቧን ብልህ ያሳነስኳት ይመስለኛል። ስለ የዓለም ያወቀው ነገር ነው፣ ሀገር የሚያውቀው ነገር ነው እና የሆነ በቃ ብትዘልኝ ደስ ይለኛል ትላለህ።
እንዴ
እኔ የምሬን እኮ ነው።
እንደዛ ከሆነ እኔ ማወቅ ስለምፈልግ ጥያቄ የሚዘለል ከሆነ ቅጣት ኑረው። ስለዚህ የግድ መመለስ አለበት።
No, by the way ላለመመለስ እኮ አይደለም። አንድ እንድትረዳ የምፈልገው ነገር በወራ ማሳነስ አትመስለኝም። ስለ really ያረዳል ከዚህ audience ም ይረዳኛል ብዬ
እኔ ተረድቻለሁ፣ ግን አሁን ፍቅር ደግሞ አይደለም። ምን መሰለህ፣ እኔ የተረዳው በምን አግባብ መሰለህ ማለት አሁን እኔ ፉአድ ንገሩኝ ቢሉኝ ወይም ፍቅር ንገሩኝ ቢሉኝ አልናገርም። እምልህ ማልናገርበት ምክንያት ምንድን ነው? Just የኔ በቃ እንደዚህ ነች እንደዚህ ነች እንደዚህ ነች ብትል ትንሽ ነው የሚሆንብህ። ግን ከሰው ጋር ስትለማመድ፣ ስትግባባ፣ ስትተዋወቅ እኔ አልናገርም። ፍቅር ልትናገሪ ትችይ ይሆናል። ምናልባት ፉአድ የኔ አይነት ስጋት ወይም የኔ አይነት ነገር ደርሶበት ይሆናል። እንደሱ አይነት እኔ ስለገጠመኝ ነው። እና ፉፉ እያገዝኩለት አይደለም።
አመሰግናለሁ። እኔ በቃ በዚህ የሚቀጥል ከሆነ ያ peace
ይሁን ይሁን፣ ችግር የለም።
እና አንዳንዴ በጣም
የየዋህ አምላክ ይፍረዳችሁ። ምንም አልልም።
ስትግባቢ ምናምን ነው። እና የእሱን ጥያቄ ወደ አንቺ አመጣዋለሁ እና እሱ የምትወጂለት ነገር ምንድን ነው? የእውነት
እለዋለሁ እኔ።
አንቺ እንደውም ለመመለስ በጣም ቅርብ ነሽ። አስተማሪሽ ነው፣ አብሮ አደግሽ ነው ምናምን ምናምን። እሱ እንደ ተማሪ
አሁን እኮ ሲያቀሳስር አልተመቸኝም። ምን አስበህ ነው አንተ?
እኔ ካሜራማን ዛሬ
እኔ by the way ጥያቄ አልፈራም ስልህ እለዋለሁ። ሲጀመር ትዕግስተኛ ነህ እለዋለሁ። ትዕግስቱን፣ ኩራቱን
ኩራት።
የምሬ ነው። ማለት ኩራቱን ስልክ ይሆናል ብቻ ኮራ ያለ ነገር ነው። እሱ ነገርን እወድለታለሁ፣ ይመቸኛል።
እኔ
አዎ ማርያምን።
ማለት እኔ ሴት ላይ ነው ወይ?
አይደለም፣ normal አለ አይደል ስልክ ግርማ ሞገስ አለው።
Oh my God, thank you.
እኔ እኮ እነሱ አልመልስም ብዬ መዝለል እችል ነበር ታውቃለህ። ግን ያው ልመልስ ብዬ ነው። እና በጣም ትዕግስተኛ ነው። ትዕግስቱን እወድለታለሁ።
በዛው ደግሞ ላንቺ ብዙ ኩራተኛ ነው፣ ትዕግስተኛ ነው ምናምን ካንቺ ምን አይነት ሴት ይመቸዋል?
እሱ ምን አይነት ሴት ይመቸዋል?
እኔ አውቃለሁ እኮ።
ልገምት እኔ ማለት አላውቅም።
አንቺ አታውቂም።
እኔ አላውቅም።
ኧረ እኔ ራሴ ይነግራሉ ትላለህ። አይ መልስልኝ።
ማለት እኔ አላውቅም፣ ግን ልገምትና እሱ ይናገር።
እሺ።
ይመስለኛል ማትዋሽ፣ ድብቅ ያልሆነች፣ ማታስመስል።
ሜካፕ ምናምን አታበዛ።
እንቺ ቀጥይልኝ፣ ጨርሽልኝ።
ያው ሌላ ያው ስለ እሱና ስለ እሷ የሚጨነቅ፣ ማለት አሁን ፍቅረኛው ከሆነች የግድ ስለ እሱና ስለ ራሷ መጨነቅ አለባት።
Okay.
Physically ሳ?
Physical.
ያው 8 ቁጥር ሆና ሞላ ብላ።
የአማርኛውን ነው ወይስ የአረብኛውን?
ሞላ ብላ፣ ድንቡሽቡሽ ብላ፣ ወፈር ብላ፣ አጠር ብላ፣ ቀጠን ብላ።
በትክክል ትመልሳ እንዴ? በትክክል ትመልስ።
እኔ ጌታን አላውቅም። በቃ እንዴ physical ይለኛል እንዴ? አጠር ብላ፣ መጠን ብላ፣ አረ መልሰው። እኔ አላውቅም፣ ጌታን አላውቅም።
እኔ ከካሜራማን ካልመጣ አልመልስም ትላለህ።
አይ No, እንዴ እምልሽ እኔ የሚመችኝ ይመስለኝ ማለት ነው።
ቂጥ ያላት ሌለው እኮ ቻፓ ያላት።
Thank you። አስቀልድ ነው።
የሌላት አለ?
ቻፓ ያላት።
አረ really shape ሴት ደስ ትላለች።
የምር እኔ ይመስለኝ ግን ይመስለኝ
የፉፉ ፍቅረኛ ለመሆን ያሰባችሁ 8 ቁጥር መሆን
አይ እንትን እኮ ነው by the way የሚቀርመው አስተሳሰብ ነው። ግን ከዛ በኋላ shape ብትሆን አልጠላም።
አስተሳሰብ ላይ ትስራና መጀመሪያ ከዛ ጂም ትግባ።
Yeah በቃ።
8 ቁጥር ደግሞ ጂም ትገባለች።
ቶርክ squat ምናምን አይኔ ይመስለኝ ግን ፏድ እንትን የሚመስለኝ ትንሽ ቀይ ነገር የሆነች ረዘም ያለች ነገር እና shape ብትሆን
እኮ።
አልጠላም ትላለህ።
እ?
አልጠላም።
የተገኘው ነው።
የተገኘው።
ጠቆርም ብትል normal ነው።
የተገኘው።
የተገኘውን።
እኔ single ሆነህ አታማርጥ ትላለህ። የተገኘው።
ሁለት ባለ 30 አጣችሁ እንዳለች።
በቃ።
Single።
Okay። አይ ግን አሁን አመጣችሁትና እንደዚህ አይነት ጥያቄ ለመጠየቅ ሀሳብ አልነበረኝም በመሰረቱ።
እና ማን ያነሳው ጥያቄ?
ምን አቅላችኋለሁ እራሳችሁ ናችሁ።
እኛ ነን?
አይደለም፣ በዚያ አያይዤ ልጠይቃችሁ ያለው እሱ ነው።
አይደለም፣ ይኸውልህ ምን አለች መሰለህ ፍቅር ፍቅረኛው ሰው ምናምን አይነት ብላለች። ቤተሰብ እኔ ዋሻው አይደለም።
ምን?
ቤተሰብ ምንድነው መሰለሽ ምን አይነት ሴት ይመቸዋል ብዬ ስጠይቅ ቀጥታ ያመጣችው ለፍቅረኝነት አረገችው መልሱም ማለት
እና ታዲያ አይደል?
ምን አይነት ሴት ይመቸዋል ታዲያ ለፍቅረኛ ካልሆነ?
ምቾቴ እኮ እንዴ ምቾቴ ትዳሬ ናት።
እሺ በቃ በዚሁ አጋጣሚ አንቺ ፍቅረኛው ብሆን ብለሽ ተመኝተሽ ታውቂያለሽ? መመኘት normal ነው፣ ግን ብለሽ አንቺ ተመኝተሽ ታውቂያለሽ?
ያው ማለት
አትፈራም እሷ?
አትፈራም።
ስነግርክ ማለት ነው፣ ያው ሁለታችንም የፍቅር ግንኙነት ላይ ነበረን በፊት ማለት ነው። እና አሁን ደግሞ የዛን ጊዜ በደንብ ስለማንገናኝም አንድ ላይ እንደዚህ ስለማንል የምትልበት አጋጣሚ አይኖርም። ግን አሁን አብረን ብዙ ጊዜ ስናሳልፍ ምናምን ተመኝቼ ሳይሆን የሆነ ጥሩ ነገር ስታይ ለእኔ ባረገው ትላለህ እና የሆነ የሆነ ነገር ሳይ አሁን ለምሳሌ ፍቅረኛ ቢሆን እንደ ፉፉ አይነት ሰው ባገኝ እንጂ እሱን አስቤ አላውቅም። እኔ እንጂ አላውቅም። አልመለስኩም።
ምንሽ እንትን ማለት እኮ መመኘት እኮ normal ነገር ነው።
መመኘት ምን አስበህ ነው አንተ? ቆይ እንዴ!
አይ አንተ ጥያቄን በግልጽ ጠይቅ። By the way ስለ እንደዚህ አይነት ጥያቄ እኔ normally አሁን
እኔ ጓደኛችሁ ነኝ በጣም ብዙ የማውቀው ነገር አታፋጡኝ።
እኮ እኮ እኔ እኮ ግራ አጋባኸኝ። ማለት አሁን ለምሳሌ አንዳንድ ሰዎች ራሱ ይላሉ አንድ ላይ ብትሆኑ ታምራላችሁ ምናምን እና እሱን ሳስበው አሁን ለምሳሌ ደስ ሊለኝ ይችላል ሳስበው።
By the way ይሄ ነገር
እንትን እኮ በነገራችን ላይ ፍቅር ፏድ ምን የሚወጣለት ልጅ አለ። በጣም እኔ ለእህቴ ራሱ
እዚህ አጋብተህን ሸኘን በቃ።
እኔ
አይ እነሱ best friend ነን ሲጀመር አይደል እንዴ?
Yeah እንዴ።
እዚህ ተሻረካችሁብኝ፣ ተስማማችሁብኝ እዚህ።
አይ
አንተስ? አይ no፣ አንተ ራስህ ፍቅረኛ በሆነች ለተመኝተህ ታውቃለህ?
ምን?
አልሰማህም አሁን።
አይ no፣ እኔ ልዘል አይደለም by the way ልዘል ሳይሆን እንትን አለ አይደል by the way እንዲህ ወደ ሚዲያ ሁለታችን ከመምጣታችን በፊት እዚሁ ቡታጅራ ላይ የሚወሩ ነገሮች አሉ የምንሰማቸው። እኔና እሷ by the way በጣም እንዲህ እንዴት እንዴት እንደተወራብን ልነግርህ አልችልም።
አንድ ላይም ስለ ብዙ ጊዜ ስለሚያዩን ያወራሉ።
በዚሁ አያይዛችሁ ምንድን ነው የሚሰማ ማለት ከአሁን ስለ ሰዎች ያወራሉ አይደል?
እኮ ማለት አሁን እንደጠየቅን አይነት ጥያቄ ለምሳሌ እዚሁ የሆነ ቦታ ስንሄድ እንደምታየን አንድ ላይ አይደለም ማለት ከነ ሂክማ ጋር ራሱ ተነጥለን ሁለታችን እንትን እንላለን እና
By the way እኔ ልመል ጥያቄ ነው። እሺ አትቀሚኝ።
አይ ለእኔም ጠይቁኝ ነበር ብዬ።
እና እንዴት መሰለ ምኞት እኮ አይደለም። ለምሳሌ እኔና ፍቅር የሆነ ጊዜ ላይ እንደ ተማሪና እንደ አስተማሪ የሆነ ጊዜ ላይ by the way ይሄ ሙያችን ራሱ በጣም ብዙ ጊዜ አብረን እንድንሆን ያደርገናል። ምናልባት ክፍተት የፈጠርነው መች እንደሆነ ታውቃለህ? ለረጅም ጊዜ ክፍተት ፈጥረናል። ለረጅም ጊዜ ከስራ ለምሳሌ training ትመጣለች፣ training ሰርታ ትሄዳለች። በቃ ግንኙነታችን በጣም የሆነ ሰዓት ላይ break አድርጎ ክፍተት ነበረው እና እንዲህ ትገናኛለን። የሆነ ሰዓት ላይ ተገናኝተ አሪፍ ጓደኝነት ይኖራል።
ገባ ወጣ እንትን ነበር I think።
Yeah, አንድ ደግሞ life ነበረ ታውቃለህ።
በ life ሰዓት ገባ ወጣ ትል ነበረ። Training ም ላይ።
Training ም ላይ ብዙም
ስለ አሁን ለምሳሌ የፍቅር ህይወት ውስጥ ከሆንክ ብዙ ጊዜ አትገናኝም ከወንዶች ጋርም ሆነ even ከሴቶች ጋር ራሱ አታበዛም። ማለት አብዛኛውን ጊዜህን ለዛ ነው የምትሰጠው። ከዛ አንገናኝም። ከተገናኘን maybe training ቦታ ላይ ነው።
እኔም እኮ ትዝ ይለኛል።
Training ላይ ራሱ really Really training ላይ ራሱ ቀዝቅዛ ነበር እኮ ስለ training ላይ ቀዝቅዛለች።
በቃ።
ከዛ ደግሞ ግዴታ ነው፣ የምታምነው ነገር ነው። ግንኙነቷን ማጠናከር ይኖርባታል። Peace ትፈታለህ እንጂ እኮ normally እንደ ምኞት ትመኛለህ። እንዲህ ፍቅር እኮ ናት።
ያ ከ training በኋላ ምናምን።
አታሽኮርምሙኝ።
እንዲያታሽቃብጣት ምናምን ትላለህ። አይ ምኞት አሁን እንደ ፍቅር አይነት ሰው አብርሽ አንተ አትመኝ? Normal ጓደኛ ነው። ጓደኛ ማቾች ነን አይደል? እንደ ፍቅር አይነት ቆንጆ የምታስብ ምን
ኧረ አንተ አታሳፍረኝ።
ተይ አንቺ።
በሰው ፊት።
ተያይዘው ሁለቱ ነገር በኋላ እናወራለን።
ስለ ማሙና ማሚት?
ማሙና ማሚት በደንብ እንነጋገራለን።
እሺ፣ እና ቆንጆ ናት። እንደ ፍቅር አይነት ቆንጆ ሚስት ቢኖረኝ ደስ ይለኛል። ውበቷ ብቻ በቂ ነው። ስለ አስተሳሰቧ ብዙ ማውራት አይጠበቅም።
ማለት አስተሳሰብ አላት ነው ወይስ?
ውበቷ በቂ። እቺ አትጠይቀኝ።
ፍቅርዬ ሰማሽ አይደል? የመጀመሪያውን መልስ መልሶታል።
የት ሌላ ጥያቄ?
የመጀመሪያውን መልስ የመጀመሪያውን
ያው የዘለልከውን አስተሳሰቧን ያልከው ማለት ነው።
መለስኩት እንዴ እኔ ካስተሳሰብሽ በላይ ብዙ ነገር አወራለሁ።
እንዴ?
ሰው ሰዓት አይበቃኝም ብዬ ነው።
ኦ።
ማነው ማለት ነው።
ጽፈህ አንድ ቀን ደግሞ በቪዲዮ ሙሉ አንድ ጽፈህ።
ሙሉ አወራለሁ።
እኔ ችግር የለውም። እኔ በጣም ከአንተም ያንተ የሆነ የማውቀው ታሪክ አለ፣ ያለፈው ታሪክ ምናምን በጣም script ማድረግ ፈልጋለሁ። እሱን እንመለስበታለን። ይሄ መጽሐፍ ሁላ የምሬ ነው የምልህ፣ እውነት በጣም መጽሐፍ ፈልጋለሁ እሱን ታሪክ።
ምን የኔን ታሪክ ልታስወጣኝ እንዴ?
እ?
ልታስወራኝ እንዴ?
ይገርምሃል፣ ፊልም ሊሰራ አስቧል።
አይ አውቃለሁ፣ ባይዜ ደራሲም ሆነ ግን ልታስወራኝ እንደ እንደዚህ አይነት ነገር።
No, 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 no። አይ እሱ እንመጣበታለን፣ እናስወራለን። አስወራሃለሁ። ማውራትም አይቀርም።
አወራለሁ እንዴ እንደዚህ አይነት
ምክንያቱም ለምን መሰለህ?
አወራለሁ እንዴ እንደዚህ አይነት ነገር ይለኛል።
እንጂ ትላለህ።
እኔ ጌታ አውቃለሁ።
ለዚህ ነው እንዳመጣኝ። እሺ
አይ ግን just ከኛው ጨዋታ ሳንወጣ ወደ ግል ከመግባታችን በፊት እርስ በርሳችን እንጠያየቅ። ያው ፍቅርዬ ምን አይነት አለባበስ ስለብስ ይመችሻል?
የሚመቸኝ ያው እንደዚህ ታውቃለህ፣ ሰው በ ዩኒፎርም እና የሆነ ዩኒፎርም ሲለብስ ደስ አይለኝም። ስልክ በቃ ሱፍ ምናምን እንዲገጭ ምናምን ሲያደርግ ለእንትን ብቻ አሁን እሱ
ማንኛውም ሰው አላልኩም። ዋድ
አይደለም። አይ እኔ maybe በአለባበስ ስልክ ማንኛውም ሰው ሲለብሰው ሱፍ ምናምን ሲያበዛ ደስ አይለኝም። ማለት በቃ ሱፍ ለሆነ ዝግጅት ወይ ለሆነ ፕሮግራም፣ ሸሚዝ ምናምን ደስ አይለኝም። እና ይሄ አለባበሱን ነው የምወደው። በቃ ቲሸርት እንዲህ አለባበሱን በጣም ነው የምወድለት።
ሲጀመር ፈልጌ እኮ ነው እንደዚህ እንደዚህ ለብሰህ ነው ያልኩት። ደስ ብሎሻል?
የምር እንዲህ ነው ሲጀመር በቃ አለባበሱ ይመቸኛል። እኔ በአጠቃላይ
Normal አለባበሴ ማለት ነው።
እኮ።
ምን ልልበስ?
ሲጀመር እኮ ፍቅር አንቺ ፏድ ቦላ ላይ የሚለብስ ይመችሻል።
ይመቸኛል። የምር በቃ እንደዚህ አለባበስ ሲለብስ ይመቸኛል። ያው ሸሚዝ ደግሞ ለብሳ አይቼ አላውቅም። እንዲህ ማለት ግጥም ያለ ሸሚዝ አይቼ አውቃለሁ።
ግሽልኝ እለብሳለሁ ከገዛሽልኝ ትላለህ።
ከገዛሽልኝ ይለኝ አለክ ሲጀመር።
ሸሚዝ የለኝም።
እኮ እኔም አይቼ አላውቅም።
ቀለል ብሎ መዋል ያስደስተኛልና ብዙ የተካበደ ልብስ አልወድም እና ደግሞ ብዙ አይን ውስጥ መግባት አልወድም። ለዛ ነው ዝም ብዬ ቀለል ብዬ።
አንቺ እኮ ዝም ብትይም እኮ አይን ውስጥ ትገቢያለሽ እኮ ማለት።
ኧረ እባክህ፣ ኧረ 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 ተጋገዙ ወንዶች።
አሽኮርምመኝ ትላለህ። አሽኮረመመ።
ኧረ ጉዴ! እሺ ይሁንላችሁ።
እመለሳለሁ። እና አንተስ እሷ ምን አይነት አለባበስ
እሷ ስትለብስ እናቴ ትሙት የምሬ ነው የምልህ ወላሂ የሆነ ሰሞኑ ቪዲዮ ሰርታ ይህ እንትን ብቻ የሆነ ቀሚስ ለብሳ
የአረቡ የእንትን የሀረር የሚመስለው ነው የሰራው።
ብቻ እዛ ሎጅ የሰራችሁት ቀሚስ እና የሚያማምር ፎቶ አለው በፈጣ
Okay፣ የሀበሻ ቀሚስ።
እና
እሱ አንቺ ራሱ በጣም ነው የምታምሪው።
እንዴ እኔ በፈጣሪ ስም እንዴት እንደምታምርና እንዴት እንደምታምር ስል በቃ እንደዛ ብትለብስ ታምራለች። ሴት ልጅ ደግሞ ሁሌ እንዲህ የተሟላ አለባበስ
ጎንበስ ቀና እያልኩኝ ለእሷ ፏድ እኮ ፎቶ ሳነሳ ምንም አያምርብኝ ማለት ነው።
ተዋ እንጂ ተዋ።
አንቺ ግን ማለት ነው የትም ቦታ እየቆምኩኝ ምን እሷ ቅላትም ውበትም ስላላት
አይደሻል አሁን ሊነቅሮኝ እንዳሞካሸኝ ገብቶኛል። ታውቂያለሽ።
አይ እኔ ወንዶች ተባበሩብኝ ስላልኩኝ ነው ወደ እኔ የሚያደላው።
እና ባይዚ እና በቃ እንደዛ ሴት ልጅ ሁሉ የትኛውም ሴት ልጅ እንደዛ ብትለብስ ቆንጆ ነው የምትሆነው።
የሀበሻ ቀሚስ ቆንጆ ነው የሚያደርገው።
በፈጣሪ
እና ሱሪ ስትለብሺ አይጣ መጎጥ ነው የምትመስለው።
No በቃ ሴት ልጅ እንደዛ ሙልት ብላ ስትለብስ ደስ ይላል። እና peace እኔ ያን አለባበስ
እንደውም ምንም የሀገር ልብስ ሙሉ ስትለብስ ነው እንጂ እንደዚህ ሲለብስ ደስ አይለኝም። ቀይሬ
ለምን የገና አባትና የገና እናት አትመስሉ? ሌላ ቪዲዮ ወይም ሌላ እንግዳ አድርጌ ስጋብዛችሁ በዚህ
አዎ እንደዛ እንመጣለን።
ሙሉ የሀበሻ ቀሚስ አንተም ከነ እንትን ከነ ከዘራ
ሱፍ ጋሽዬው
እያልክ ከችኳ
እያልክ ትመጣለህ። እሺ ግን የምልህ እስካሁን አወራን ስለ ሁለታችሁ ግንኙነት ምናምን እና ግን የምልህ አንዳንዴ over ሲሆን አንዳንዴ ጓደኝነት ሴትና ወንድ ሆኖ ጓደኝነት over የሆነ ሲመስላቸው ሰዎች መጥፎ ነገር ያስባሉ። As a family በቤተሰብ አንተም family ላይ እሷም family እንዲሁም ደግሞ የኛም ያንቺ የፍቅር ቤተሰቦችም ምን አይነት ነገር ያስባሉ? እንደ አጠቃላይ ማለት ምን የሚሉ ይመስላችኋል? ምን አይነት ነገር ምን ይላል ቤተሰብ?
እኛ የኛ family ቤተሰብ
ያው family ያችን ያውቃሉ ማለት አብሮ አደግ ምናምን ነገር ስለሆነ የት ነሽ ምናምን ፏድ ጋር ፍቅር ጋር የሆነ ነገር
የት ነህ
እኔ really ስለ ማዘሯ ጋር በሰፊው contact አለኝ ማለት በደንብ ነው የምንተዋወቀው እና አላቅም እንትን ነው የሚመስለኝ እና እኔ mother ቤት ማለት ነው እኔ እንዴት ብዬ ልንገርህ፣ እናቴ ትሙት እንደውም የሆነ ጽድት ያለ ጥያቄ ነው የጠየቅኝና እናቴ ፍቅርን እንዴት እንደምትወዳት ልነግርህ አልችልም።
የሚጠላ ነገር
እንዴ አንተ sister ን ትጠላታለች ነው የምልህ። የምሬን እኮ ነው የምልህ። ባይዜ እነዛ ነገሮች በምን ልክ እንደመጡ ታውቃለህ? ፍቅር ቤተሰብህን ታከብርላለች። የምሬን ነው የምልህ እና እናቴን ታከብራታለች በፈጣሪ ስም እና የምሬን ነው። እኔ እናቴን ስላከበረችኝ በጣም ነው ማከብርሽ። እናቴ ትሙት የምሬን really really እና ለቤተሰብ ያላት ክብር ይለያል ፍቅር እና
አይ እኔ አሁን ልዩ ክብር አሁን ልዩ ክብር ያሳያል መሰለኝ።
No አለ።
አይታይም እኮ አንዳንዴ የምታረጊው ነገር አንቺ የምታረጊው ነገር ለሰው ነው እንጂ የሚታየው አንቺ ኑሮሽ ነው።
Yeah እና
እንደዛ መሆን ልምድሽ የዕለት ተዕለት ስራሽ ነው።
ማለት እኔ አሁን ለየት ያለ ነገር ማለት እናቴን እንደማከብር የእሱን እናት ማክበር ግዴታዬ ነው አይደለም እኮ።
እኔ ለቤተሰብ ያላት ነገር በጣም ነው የምወደው። በቃ የምሬን ነው የምልህ እና በቃ እናቴ ቀላል አትወዳትም፣ ቀላል ማለት ነው። የምሬን ነው የምልህ እና አንዳንዴ ከፍቅር ጋር መጋጨት የሚከብደኝ መጣላት፣ መራራቅ የሚከብደኝ ለዛ ነው።
በዚሁ ላይ ተያይዞ መጋጨት ባልክበት ማለት ነው አድርገው ማለት ያው እኛ ምልህ አድርግብን ሁላችንም ላይ ማለት ነው።
ጠይቀኛለች።
የምር serious እና ስንጣላ ስንጋጭ አንዳንዴ የምንጠላው ባህሪ አለ ከጓደኝነት ማለት ኳድ ይሄ ነገር በቃ አታድርግ ምናምን እንባባለን እና አንዳንዴ ፍቅር ነው ይሄ እንደዚህ አታድርጊ ምናምን እንላታለን። ስለ over ሆኖ ነገራችን over ሆኖ ምናምን ከተጋጨን በምን ከተጋጫችሁ እኔን አስገባው ራሴን አስገባው ከተጋጫችሁ በምን አንተ በምን እንጣሉ ይመስላችኋል? የምር
ምን ትላለህ?
በማርፈድ ነው የምንጣለው። በማርፈድ እንጣላለን።
አለመድሽውም?
የምር ማለት አላ አንዳንዴ ይብስብኛል። ከ class ወጥቼ በጣም እርቦኝ አሁን ውጭ ምሳ እንበላለን ከተባባልን ቁጭ ብዬ ጠብቀዋለሁ። ማለት አስበው በጣም ይርበሃል፣ ግን
የኢትዮጵያ ትምህርት ደግሞ
በቃ እግዚአብሔርን ይሆናል። እኔ ደግሞ ብቻዬን መብላት ያስጠላኛል፣ አልወድም። ወይ በስመ አብ እኔ በሱ የምንጠላ ይመስለኛል። በቃ
አይ እስከ ዛሬ ግን እኔ ፍቅር እሱን ነገር እንደ እንትን ብትለምጂው ጥሩ።
ብትለምጅ ጥሩ ነው። የሚቀጥል ነገር ነው ልትለኝ ነው።
እኔ እንደውም በዚህ በጣም ራሴን ላርም እሞክራለሁ። በዚህ ነገር በጣም እንደምታኮርፈኝ አውቃለሁ። እና ይኸው አሁን ብቻ check አድርጉ።
እና ስልክ አያነሳም፣ ስልክ አያነሳም።
እኮ ነው።
ወንድ በስመ አብ ከማርፈዱ በፊት እንደውም ስልክ አለማንሳት፣ ስልክ አያነሳም።
ራሱ እኮ ምን ያክል እንደሚያረፍድ ነው ያውቃል።
ቢያንስ ሰው እኮ ማለት ነው ብናለብኝን ነገር ሰው የሆነ ሰዓት አንስቶ አይመቸኝም ምናምን የሚል ነገር አለ። እሱ ሳያነሳልህ ከአንተ 20ም ጊዜ ደውል ዝም ይልክና ስራ ላይ ሆኜ እኮ ነው ያላነሳሁት ሲልክ
ላይ ይኮራል።
በቃ ውስጤ እሳተ ጎመራ በእኔ ላይ ይኮራል።
ላይ ይኮራል።
ተናገርልኝ እንደዚህ።
ይህን ነገሬን በቅርቡ ቀርፌ አዲሱን ፉፉ አስተዋውቃችኋለሁ። ማርፈዴን አቆማለሁ።
እኛ የምንፈልገው ይህንን ነው። ያርገው ያርገው።
አቁሜ
እንመስክርልህ እስኪ እንኳን እስኪ እንመስክር።
ያ በቃ አሁን እኔ ጠብቁኝ።
እስቲ ያው እቀየራለሁ ብሎ ነበር፣ ተቀየረ ብለን እንድናወራ አድርገን።
ይኸው እኔ ከዚህ በኋላ እንደው አዲስ ነገር ጠብቁ በማርፈድ ጉዳይ።
አንተ ከእሷ ጋር በምን የምትጋጨው?
ብቻ እኔ የምጋጭ አይነት ሰው አይደለሁም። አልጋጫትም መቼም። አልጋጭሽም ትላለች።
ኧረ አትገጫጩ።
አንዴ።
አንጋጫጭም።
አንዴ።
እና ፉፉ በጣም እስካሁን ድረስ በጣም የሚያዝናና ቁም ነገር የሚያስጨብጥ ወሬዎችን እያወራን ነው። እኔ ማላቃቸውን ጭምር እንኳንም ጠየቅኩ እስክል ድረስ የምር እና በጣም ደስ ብሎኛል። የመጨረሻ የሚመስል ጥያቄ አይነት ነገር ጠይቅሽ እስኪ። ምን ቅድም ጠይቃለሁ ብያለሁ። እስኪ ስላለፈው የፍቅር ህይወት ለእኔ በጣም በጣም አስተምሮኛል።
እኔም ጋይዘው ቢያወራ ደስ ይለኛል ካልደበረው ማለት ነው። ያው ማለት ነው።
አስተምሮኛል። የፍቅር ህይወትን፣ ያለፈ ህይወት፣ የፍቅር ህይወትን፣ እንደገናም ደግሞ ከዚህ በኋላ ያለበትን አሁንም ያለበትን ነገር በደንብ እስኪ ያጫውት።
ያወራታል አባባል ግን አይ አሁን ማለት መጽሐፍ ፈልገህ ነው የመረን?
ያ እንትን ነው ነግሬሃለሁ አይደል? ብዙም ችሎታ ባይኖረኝም script መጻፍ በጣም ደስ ይለኛል። የምር እፈልጋለሁ ምናምን እና ያንተን ታሪክ ስረዳው ወይም እንትን ስለው ምናምን አስተማሪ ነገር ነው። በጣም ደስ ይላል። እና እስኪ ፉዬ በእናትህ እባክህ እንደው የፍቅር life ህን
አጋራ። ያው እኛ እናውቀዋለን፣ ለቤተሰቦች አጋራ።
ከሆነ ይቅር ማለት ያስተምራል።
ማትፈልግ ከሆነ እኮ ችግር የለም፣ ግን ብትነግረን ደስ ይለናል ነው።
Okay፣ እሺ። አይ ችግር የለም። አመታችሁ አፋጣችሁኝ፣ ችግር የለም። Life ደግሞ መማሪያ ነው። ከ life ኦቻችን በጣም ብዙ እንማራለን እና ምናልባት ለእንደዚህ አይነት ነገር ብቁ ነው ብላችሁ ካሰባችሁ ችግር የለም፣ እኔ አወራለሁ እና የማውራት ችግር የለብኝም። እንዴት መሰላችሁ ቤተሰቦች፣ እኔ ፉፉ የሆነ ጊዜ ላይ ሌላ ሰው ነበርኩኝ። ሌላ ሰው ነበርኩኝ ስላችሁ ይሄ የሚያስጠላ፣ ለሰው ልጅ የሚያስጠላ፣ የሚዘገንን ደባሪ mood ውስጥ ነበርኩኝ። ወጠጤ ነበርኩኝ። ወጠጤ ስላችሁ በቃ ሱሰኛ ይሁን የሚያስጠላ ሱሰኛ ታውቃላችሁ። ሱስ ውስጥ ነበርኩ። የሚደብር ሱስ ውስጥ። ሱስ ስላችሁ ደግሞ ቀለል ያለ ሱስ አይደለም፣ ከበድ ያለ ሱስ ውስጥ ነበርኩ። በጣም ትልቅ ሱስ ውስጥ ማለት ነው። አሁን አልሐምዱሊላህ ጤነኛ ሰው ነኝ እና ደግሞ ፍቅረኛ አለች፣ ፍቅረኛ ነበረች እዛ mood ውስጥ ሆኜ ማለት ነው። እና የእኔ ሙያ ደግሞ እንደምታውቁት ለእንደዚህ አይነት ነገር ይገፋፋል። ግዴታ ትይዛላችሁ፣ ጓደኛ ይኖራችኋል፣ famous መሆን አለ ምናምን ምናምን ነገር። ከፍምስናው ጋር ጓደኛ ግድ ነው። አሁን እኔ ጓደኛ አልነበረኝም ብላችሁ አታምኑኝም፣ ማንም አያምነኝም። እና ችግር የለውም ግዴታ ነው። Life ኤን አካፍላችኋለሁ እና የሆነ ጊዜ ላይ ነው እና እንደዚህ አስጠሊታም mood ውስጥ ነበርኩኝ እና ጓደኛ ነበረኝ እንደነገርኳችሁ እና በጣም ብዙ ትደክማለች እኔን ከሱስ ልታወጣኝ በጣም ብዙ ትጥራለች እና የምሆን አይነት እሷ ነበርኩ። ያ mood ኤን ልተው አልቻልኩም፣ ያ mood ኤን ልፈታ አልቻልኩም እና ይበልጥ አምርሬ በዚህ ሱስ ስላችሁ ቀለል ያለ ሱስ አይደለም፣ የምታውቁት አይነት ሱስ ብቻ አይደለም እና የኔ የገፋ ነበር በጣም። ምንም
ምንም አይቀርም፣ ሁሉን ያተራምሳል።
እና በቃ ማልሆን ሰው ነበርኩኝ፣ በቃ ሰው አልነበርኩኝ ብላችሁ እና የፍቅር life ኤ ከዛ የጀመረ ነው። እና አጠገቤ እንደነገርኳችሁ አንዲት ሴት ነበረች እና ትደክማለች፣ ትጥራለች። እኔ ከእንደዚህ አይነት ነገር ውስጥ እንደወጣ በጣም ትደክምልኝ ነበር እና ምን ብዬ ልንገራችሁ?
አይዞን አይዞን ወንድሜ።
ትዝታ አስገባ ታውቃለህ። ከኔ የሆነ እዛን time ውስጥ ሄድኩኝ እኔ ራሱ።
አውቃታለሁ። በጣም ግን ልጅቷ በጣም ደስ የምትል ልጅ ነበረች እውነት።
ያው ካስወራችሁኝ በኋላ ላወራ ብዬ ነው እና ከብዙ ጊዜ በኋላ ልትታገሰኝ አልቻለችም። ብዙ ለፋች ምናምን ምናምን ነገር ልትታገሰኝ አልቻለችም። እና በዛ መሀል ደግሞ ፍቅር አለች፣ ፍቅር ነበረች እና
ከፍቅር ጋር ግን የዛኔ ማለት ፍቅር ያዛኔ እኮ በጣም ቀዝቀዝ ብለን ነበር ካስታወስሽ።
አዎ፣ ሙሉ crew።
አዎ፣ ባይዜ ማለቴ ያኔ ነው ወደ እኔ የመጣችው።
Okay፣ ተጣላች
አዎ፣ ማለት አሁን እኔ ከብዙ ነገር እንደወጣው ስታቅም 100% ሲወጣ አሁን ፍቅረኛ አለኝ ማለት ፍቅረኛ ኖረኝ ፍቅረኛ ጋር ገብታ የፍቅረኛዬን ስራ ትሰራልኝም ሰው የሆነ ነገር ሲገኑ አሁን እኔና ፍቅረኛ ወደ መለየት ስንሄድ ምናምን እና ፍቅር መጣ በቃ።
ፍቅረኛው ማለት የእሱ ፍቅረኛ ራሱ የሆነ በቃ እኔ መሮኛል ምናምን ብላ ለእሱ አይደለም የምትነግረው፣ መታ ለእኔ ነው። እኔ ልለያይ ነው አሁንስ ምናምን ስትል በቃ ይቺ አንድ ወር ናት፣ ከአንድ ወር በኋላ ሱስ እለቃለሁ እንደምንም ብሎኛል። አሁን አታየውም ትንሽ ትንሽ እሱ እኮ እየባሰበት ነው ግን እየለቀቀ አይደል እንደምታየው እላታለሁ። በቃ እንደምንም አሳምኛት ትሄዳለች። እሺ፣ ከዛ ድጋሚ በሳምንቱ ወይ በ15 ቀን መጣና የተለወጠ አይደለም፣ በቃ 2 ወር ብሎ ምሎልኛል እላታለሁ። በቃ ዋይ እዛን ጊዜ ብቻ በጣም የሚገርም።
የዛን ሰሞን ላይ ፍቅርዬ relation ላይ ነበር፣ break up ላይ ነበርሽ I think።
No, break up ላይ አልነበርኩም። የዛን ሰዓት ከ relationship ውስጥ የፍቅር ህይወት ውስጥ ነበርኩኝ። ከሱ ጋር ተራርቀን ነበር ማለት ከሁሉም ነገር ተራርቀን አይደል relationship።
ነው crew እንትን ላይ ትሄዳለች፣ ውዝዋዜ ትመጣለች ምናምን።
አዎ፣ እንደዛ ነገር።
Team ውስጥም ቀዝቀዝ ብላለች ማለት ይህን ብዙም እኔ ደግሞ ታውቃለህ ማለት ስልህ አትጫንም። አሁን ለምሳሌ እኔ show ዎቼ ላይ ራሱ ብዙ የማቀርባቸው stage ኦች ላይ አትኖርም።
አትኖርም እሱ።
አሁን life ውስጥ ስለነበረች ይህንን ነገር push አታደርግም፣ አትገፋትም።
አይመችም። ትምህርት አለ፣ ቤተሰብ አለ። ከዛ ከአንድ ሰው ጋር ነው የምትሆነው ማለት ነው።
ለጤንነት ነው እንዴ?
ኧረ ሲጀመር ጥሩ አልነበረም። በዚህ እኔ እንደዚህ አይነት ነገር አልመክርም። ለምሳሌ እኔ እፈራለሁ፣ የምሬን ነው የምልህ እና እኔ ግንኙነት ውስጥ ሆና የምሬን ነው ብዙ contact ባላረጋ ትመርጥ ነበር። የምሬን ነው የምልህ እና ብዙ ባልታይ ከእሷ ጋር ስለ ለዛ ነገር የሆነ ተጽዕኖ ይኖረዋል ብዬ ስለማስብ እሺ ወደ ራሴ ልመለስልህ፣ ወደ ራስ ተመለስ እያልኩኝ ነውና እና ያ life ኤ በጣም ለኔ አሁን ላይ እንዲህ ለቆምኩበት ላይ እንትን መሰረቴ ነው ብዬ አስባለሁ። እና
ስለ ልጅቷስ ማለት እኔ የምልሽ እፍ ተብሎ ነበር የዛን ትዝ ይለኛል። ፉአድም ልጅቷ ከሌላ ሀገር ነው ምናምን የመጣችው፣ ፉአድም ብላ ነው ምናምን የመጣችው። ፉአድ ደግሞ እንትን ነበረ Careless በጣም ቸልተኛ ሆነ።
Careless አረገው እሱ በጣም ቸልተኛ።
የምልህ ያን ያክል የምትወድህ ልጅ ነች፣ የምትሳሳልህ ልጅ ነች። የዛኔ እኮ አጠገብህ የነበረች ልጅ ነች አይደል? ያው ካለፈ በኋላ ነገሩ እና ምን ሆነ ማለት መጨረሻችሁ ፍቅርም ነገሩ ላይ ገባ በጣም ትላለች ምናምን ምንድን ነው?
ባይዜ ማለት Nice.
ለቤተሰብ ንገርልኝ።
By the way ፍቅር ላይ ሶስተኛ ሰው መጥፎ ነው። እኔ የዛን ጊዜ በመግባቴ
እንዴ አንቺን እኮ መግባት እኔ በጣም ደግፈዋለሁ ፍቅር። ምክንያቱም አንቺ ያስታረቅሽ ነው። አንቺ relation ላይ ነበርሽ፣ ልምድሽን ነበር ለሱ የምታካፊው። እሱ እንከፍ ሆነ እንጂ።
እሺ አላወራም። እሺ።
ትናገረ።
አይ ንገረን ንገረን፣ እኛ ዝም ብለን ነው የምንሰማው።
ቤተሰብ እኮ ነው እኛ ቤተሰቦቻችን ናቸው።
እሺ normal ነው። እሺ ላወራበት አትስደብኝ። እሺ እና ቆንጆ ሚስት ነበረች፣ በጣም ቆንጆ ነበረች።
እንደምታስበው shape ነበረች።
Shape ነበረች፣ አሟልታልኝ ነበር ሁሉ ነገር እና ቆንጆ ነበረች። ታውቂያለሽ?
እኔ አውቃታለሁ። ታውቃታለህ ከአንተ።
ሆነሽ ነው።
አይ no, ውበቷን ነው ያልኩት ሌላ ነገር አይደለም። እና ቆንጆ ነበረች። በጣም ነበር የምወዳት። የምሬን ነው ነግራችሁና
እሱ በለጠ።
Yeah, no, በልጣ ባይዜ እሱን ነገር የሆነ ባትፈርዱብኝ ደስ ይለኛል። ሱስ አስበልጬ ምናምን አይደለም። በጣም ነበር የምወዳት። የምሬን ነው ነገርና አንዳንዴ የሆነ በእጅ ያለ ወርቅ ምናምን የሚባል ነገር አለና እንደዛ ሆኖብኝ ነው። የሆነ ሰዓት ላይ ያንን ነገር አልገነዘብም ነበር። ከብዙ መንገድ አቋርጣ እኔ ጋር ስለነበረች maybe ያ ነገሬ ማለት በዛ ነገር ችላ አልኩኝ። ከዛ በኋላ ብቻ በጣም ነበር የምወዳት።
ምንድን ማለት የተፈጠረውን ነገር ለቤተሰብ ተናገረ መጨረሻ ላይ እንዴ።
እንዴ እሺ፣ ምን አጋጠማችሁ?
ምንድን ነው? ምን ሆነች ልጅ?
አልታገሰች ስለ መጨረሻ ላይ አልታገሰችኝ፣ ተወችኝ። ማለት እዛ mood ኤ ላይ ሆኜ በቃ አልቻልኩም ብላ ትታኝ ሄደች ማለት ነው።
ሰለቻት እንዴ ይከብዳል።
ትታኝ ሄደች። ከዛ በኋላ ይገባኛል ጀመረ።
በምን ሄደች ማለት ምን ከሄደች በኋላ ምን ተፈጠረ?
ምንም ወስና ሄደች። በቃ ትቻለሁ ብላ ወስና ሄደች። ከዛ ለትንሽ ጊዜ ትሄድ አልኩኝ።
ተመልሰች ወደ ሀገሯ።
በቃ ለትንሽ ጊዜ ሄደች። አዎ።
ብንለው አይታላ።
ኧረ ወደዛ ሂድ በእናትህ።
ትሄድ አልኩኝና እየቆየ ይሰማኝ ጀመር። በጣም ይከፋኝ ጀመር። የምሬን ነው ማለት የምሬን ነው የምልህ።
ናፍቆቱ።
ወንድ ልጅ አይደለም፣ ወንድ ልጅ አይደለም፣ ወንድ ልጅ አይሆንም አይንበረከክም አይነት ነገር ተጣጣርኩኝና ቤት እየገባ ማለት
መነፋረቅ ጀመረ።
የምሬን እኮ ነው።
ወይኔ።
ብቻዬን ሲሆን የምሬን ነው ማለት ይከፋኝ ጀመረ። ማዘር ትሙት ወላሂ ነው የምልህ፣ በጣም ማዝን ጀመር። ከዛ በኋላ በጣም ተሰማኝ፣ በጣም ማለት ነው። እናቴ ትሙት ተሰማኝ፣ አዘንኩኝ እንዴ። ከዛ ይሄ ቀጥ ብዬ ሄድኩኝ። የምሬን ነው ማለት ማንንም ፍቅርንም ማንንም ሳላማክር እንደዛ እየመከረችኝ የነበረችዋን ልጅም ሳላማክር ቀጥ ብዬ ሄድኩኝና
ያ ሁሉ የሁሉ ኪሎ
ጀግና ተነሳ።
ሄድኩኝ። የምሬን ነው ሄድኩኝና እንትን አልኩኝ፣ ጠየኩኝ እንዴ። ከዛ አዲስ ነገር አልሰማም። የምሬን ነው የምልህ ስብርብር ነው ያልኩት። የምሬ የጥፋተኝነት ስሜት እየተሰማኝ ነበረ። ስለ የፈጠነ የሆነ ማይሆን መልስ ተመልሰልኝ።
ምን ማይሆን መልስ? ምን አሁን እኛ እናውቃለን። ማይሆን መልስ ስትል ብዙ ነገር ነው የሚያስበው።
ምን ኒካ ልታስር ነው በቅርቡ። የምሬን ነው የምልህ family ሊደራት ነው፣ ልታገባ ነው። እሷም በ confidence ልታገባ እንደሆነ ሰማሁ። It's okay አልኩኝ። የምሬን ነው የምልህ ቀጥ ብዬ ነው ዞሬ እዛው እንደተሰበርኩኝ ዞሬ ነው የመጣሁት። ዞሬ መጣሁኝ፣ አወራኋት፣ ነገርኳትኝ እያንዳንዱን ነገር። አይዞህ አለችኝ፣ አይዞህ አለችኝ። ገባሁኝ ወደ እንትኔ አጠናከርኩትኝ ወደ ሱሴ። የምሬን ነው አጠናከርኩት።
የዛኔ ግን እምልህ አሁን
ፀጉሩን ደርዶ የሆነ ነገር መስሎ
እንዴ ኧረ ፎቶዬን እንደውም ለ family ያሾፋል።
አንዳንዴ የሰው ልጅ አሁን እኛ በጣም ብዙ ሰዎች ሲደብራቸው ሲያዝኑ ምናምን የሚጽናኑት ወይ በመጠጣት ወይ በማጨስ ወይ በሆነ ነገር ነው። ፉአድ ያ ነገር ማለት አጽናንቶሃል? ከሷ በጣም እንትን ብሎሃል?
No፣ አሁን እኮ እየቆየ ነው ስለ የሆነ ሰዓት ላይ አይደል የተሰማኝ ያ ስሜት የጥፋተኝነት ስሜት። ከዛ ያን ነገር ሰምቼ ስመጣ ደነዘዝኩኝ፣ ደደቡንኩኝ። የምሬን ነው የምልህ ድድብ ነው ያልኩትኝ። እና በቃ የሆነ ሰዓት ላይ መታ tag ታደርገኛለች፣ ትሞክራለች ምናምን ወፍ ምንም የማውቀው ታሪክ የለም። ድንዝዝ አልኩኝ። ለትንሽ ጊዜ ሰማመጥኩኝ። ከዛ
ደግሞ እንዲህ አጭሶ የሆነ ነገር ምናምን ኧረ ዛሬ አልነካውም ምናምን ይለኝ። ዛሬ ኧረ አጠገቡ አልደረስኩም ተለውጫለሁ እኮ ነው ይልሃል።
ሱስ
እዛው እንደዚህ ሱስ ምናምን ወፍ ይላል። ከዛ
መጽሐፍ ይዞ ምናምን ኧረ ይሄ ስራዬ ማንበብ ነው።
አዎ። እኔማ የሆነ ቀን ሻሚል መጥቶ ሲነግረኝ በቃ ሻሚል ደግሞ ሲያወራ ታውቀው አይደለ የሆነ ያስቅሃልና የሆነ ፈተና ነበረብኝና በቃ አንድ ላይ ሁኑ ምናምን ብዬ ከዛ በቃ ከሱ ጋር የሆነ አቁመሃል ምናምን ሲለው እሱ አዎ ሻሚል ብታነብ እመክርሃለሁ ምናምን ይለዋል። እሱ እኮ መካሪ ሆኖ ሱስ መጥፎ ነው ይለዋል። ሱስ ሳይለቅ እኮ
እንገር እና እንዲህ አሽቃበጣችሁ እሺ። እና የሆነ ሰዓት ላይ እናቴ ትሙት ሰው ላያምነኝ ይችላል፣ ቤተሰቦች ላታምኑኝ ትችላላችሁ። የሆነ ሰዓት ላይ ሳላስበው በፍቅር ምክንያት ሱስ አቁሜያለሁ እና በቃ በፍቅር ምክንያት ባልጠበኩት እኮ ነው እና ሳላስበው የምሬን ነው እኔ እድሜ ልኬን አርጅቼ እንደዚህ በከዘራ እየሄድኩኝ ሱስ አቆማለሁ ብዬ አስቤ አላውቅም። እና በአጭር ጊዜ ውስጥ በአጭር ጊዜ ሆነ እኔ አንድ ወር ከ15 ምናምን በአንድ ወር ከ15 ውስጥ ትውት እያንዳንዱን ነገር አስትታኛለች።
በምን እንደሆነ አላውቅም። እናቴ ትሙት እኔ የሆነ magic ነው የሚመስለኝ እና እንደኔ አይነት ሰው መቀየር በጣም ነው የሚከብደው። እኔ ብዙ ታሪኮች ጓደኞቼን አውቃለሁ እስከ ዛሬ ማለት ነው። እስከ ዛሬ ጓደኞቼን አውቃለሁ እስከ ዛሬ እዛ ውስጥ እዛ ነገር ውስጥ ላይ ያሉና እኔ ፍቅር በምን በምን አድርጋ ከሱስ አስወጥታኛለች ሳላስበው ማለት ነው። የምሬን ነው የምልህ። እኔ እሱን magic ኳን ጠይቁና በምንድን ነው ከሱስ ያስወጣሽው ይሄን ልጅ በሏት። የምሬን ነው። እኔ አላውቀውም አላስበውም። እና ግን እያንዳንዱን ነገር ትቻለሁ። ምንድን ነበር ያስነካሽኝ ትላለህ።
እኔ አሁን ለየት ያለ ነገር ያደረግኩ አልልም፣ ግን ከምለው አንፃር በጣም over አንድ ላይ እንውል ነበር ማለት የሆነ ያንን ነገር ላደርግ።
ግን አንድ ጥያቄ ልጠይቅሽ። ሆን ብለሽ ነበር ስታደርግ የነበረው እነዚህን ነገሮች?
ያው ሆን ብዬ ሳይሆን just አለ አይደል፣ ሆን ብዬ እኮ ነገር አለ የአንተን ሱስ ለማስለቀቅ
በእነሱ መጥለፍ አንችልም።
አንተን ሱስ ለማስለቀቅ እያሰብኩ ስለሆነ ነው ከአንተ ጋር የምውለው። ማለት የዛን ጊዜ ከረሳ ክላሴን እየቀጣው ቢሆን አንድ ላይ ቀን ሙሉ ውለን የምንለያየው ላደር ነው። በቃ ላደር ነው። እሱም ወደ ቤቱ እኔም ወደ ቤቴ ነው የምንለያየው ማለት ነው። እና የዛን ሰዓት በቃ እኔም አላነበዋል ልጅ ማለት ነው። በሱ ምክንያት አንባቢ ሆንኩኝ። በቃ የግድ ሰዓቱን እንዲያጠፋ የሆነ ነገር ማድረግ ነበረብኝ። እና በቃ ይሄ መጽሐፍ አሪፍ ነው ተብያለሁ እናንብበው ብዬ በቃ ቁጭ ብዬ አንባቢ ሆንኩላቸው። የዛ ጊዜ እስካሁን መጠምጠም ነው የቀረኝ፣ ደራሲ ምናምን ልሆን ማለት ነው። እና ቤተሰብ በቃ የዛን ጊዜ ያደረግኩ ከምለው ነገር ከሱ ጋር መዋሌ መጽሐፍ እናነብ ነበረ፣ በጣም እናነብ ነበረ የዛን time።
እንደዛ ብቻ አይደለም እና
ሌላም ነገርም አለ።
ለምሳሌ ባዚ እኔ አላምንም እና የሆነ class መቅጣት ለምሳሌ የሆነ መማር አለባት ታውቃለህ። እና class ትቀጣ ነበር። ቀለል አድርጋ ነበር የምትቀጣው እና ቀለል አድርጋ normal ነገር ነበር ለእሷ ከኔ ጋር መዋል የሆነ ቦታ እንዳልሄድ ጎትታ የምትይዘኝ ነገር ቀለል አድርጋ ነበር እንትን የምትለው። እና የሆነ ጊዜ እንደውም በደንብ አስታውሽው ከሆነ interview ታደርገኝና እንዴት እንዳስተውችኝ እንትን እላለሁ። እና እናቴ ትሙት ፈጣሪ ያክብራት። እኔ ከፈጣሪ ከአላህ በታች ለዚህ ያበቃችኝ እሷ ናት፣ አንዳንዴ ማለት ነው። እና የሆነ እኔ የምሬን ነው የምልሽ፣ በጣም ነው ማከብርሽ። እናቴ ትሙት እሷን ማከብርበት
ተው እንደዚህ አታብዛብኝ።
የተለየ ስሜት በቃ እኔ ለእንደዚህ አይነት ነገር የተለየ ስሜት አለኝ እና አትጠብቁም እኮ ላታምኑኝ ትችላላችሁ። እሷ እንደዚህ ያደረገችኝ ስልና በፈጣሪ ስም ጭንቅላቷን በጣም ነው የምወደው። በጣም በጣም የማትጠብቁት ጭንቅላት ነው ያላትና እኔ thank you ተነስቼ አክባሪ ነኝ። በጣም ነው ማከብራት እና
ክበርልኝ ልጄ ክበር።
አልሐምዱሊላህ እናቴ ትሙት ወላሂ ላዚ እኔ ባዜ እናቴ ትሙት ምለው እናቴን በጣም ስለምወዳት ነው።
ጌታ
አይማልም አውቃለሁኝ፣ ግን ለምዶብኝ ነው አቆማለሁኝ። ወላሂ ነው የምላችሁ። በጣም በጣም አልሐምዱሊላህ እኔ ተነስቼ አልሐምዱሊላህ እላለሁና እኔ ለዚህ አልሐምዱሊላህ አልሐምዱሊላህ ነው የመሰለ ነገር የለምና እንደ ፍቅር አይነት ጓደኛ አለችኝ።
ተመስገን።
በህይወቴ በጣም ደስተኛ ነኝ። እናቴ ትሙት ወላሂ በጣም ደስተኛ ነኝ እንደ ፍቅር አይነት ጓደኛ ስላለኝ። ፍቅረኛ መሆን እኮ ሌላ level ነው። በቃ በጣም መታደል ነው። ፍቅርን ማግኘት እሷን ማግኘት በጣም መታደል ነው እና የማይገኝ ነገር ነው እና ለእኔ ብዙ አትመኙልኝ።
አበዛብኝ ዛሬ ይሄ ልጅ አሞካሽ።
ለእኔ እሷን አትመኙልኝ። እኔ ለእንደኔ አይነት ሰው አትሆንም ፍቅርና ስለተመኛችሁልኝ አመሰግናለሁ። ፍቅር ከኔ በላይ ትልቅ ሰው ነው የሚገባት። እንደኔ አይነት ሰው አልመኝላትም። ለዛ ትልቅ ሰው ናት፣ አክባሪሽ ነኝ። እሺ።
እና በጣም ከእናንተ ጋር ስለሆንኩኝ በጣም ደስተኛ ነኝ። የምር።
አይ እኛም really ደስተኛ ነን።
እና አልደበራችሁም አይደል?
ኧረ ላሽ
እና እስኪ
የውሃው ነገር
ፍቅርዬ ያለፈው ህይወትሽ ላይ አሪፍ ነገር ላይ እንደነበርሽ አውቃለሁ። ያ የሚያስታውቅም ነገር ነው እና አሁን ላይስ ማለት ለሁለታችሁ ነው። አሁን ላይስ ምን አይነት ህይወት ላይ ናችሁ? ያው ቤተሰቦቻችን ብዙ ጊዜ ይጠይቃሉ። እኔ ስለማውቀው normal ነው። ምን አይነት ህይወት ላይ ናችሁ? እንዴት ነው አንተ የፍቅር ህይወት ላይ ነህ አሁን ወይስ አሁንም ብቻዬን የሚለው ሙዚቃ እያንጎራጎርክ ትገኛለህ?
ለሁለታችሁ።
ለሁለታችን መጀመሪያ አንተ መልሳ ያለ እኮ አዎ።
አልከኝ አበዛለሁ።
የፍቅር ህይወት ላይ ነህ ወይ?
አይደለም ማለት አይደለም። አሁን single ነኝ ትላለህ። Single ነኝ እና በዚሁ አጋጣሚ
አቤቱታ ላቅርብ ይመስላል። በዚህ አጋጣሚ
በዚህ አጋጣሚ single ነኝ ማለት እንደ ቅድሙ አይነት መስፈርት አለኝ። መስፈርቴን የምታሟይ ሴት ካለሽ promotion ውስጥ ስታደርጊው እንዳትረሺ።
ከስር በምታዩት እንትን አድራሻ ማግኘት ትችላላችሁ።
እና ብቻ single ነኝ ግን ደስተኛ ነኝ። ብቻ single ም ብሆን እንደ ፍቅር አይነት ጓደኛ፣ እንደ እናንተ አይነት ጓደኛ አለኝ እና አይሰማኝም። አሁን ብቸኝነቴን
አንዳንዴ ግን ሲሰማው ምን ይለኛል? አንቺ ከአጠገቤ ስላለሽ ነው የምትዘጊብኝ አየሬ።
አዎ ይመስለኛል። የሆነ ሰዓት ላይ የሆነ ታውቃለህ፣ ቡታጀራ ላይ የሚጠሩብኛል ወፍ። አሁን በቃ እኔ ሚስቴ እየመሰለቻቸው፣ ጓደኛዬ እየመሰለቻቸው ወፍ ማንም check እያደረገኝ አይደለም። እና በዚሁ አጋጣሚ በቃ የሆነ ፍላጎት ካለሽ ነይ ጠይቂኝ፣ በቃ ጠይቂኝ መተሽ። በቃ ደግሞ እኔ እወድሻለሁ፣ ግን መታችሁ ጠይቁኝ። በቃ ብቻዬን ነኝ እኔ። ተይ በቃ።
ተይ ብሶቴን አታወራኝ።
የምትፋቺኝ ከሆነ ተፋቺኝ።
ድንጋይ ራስ አሁንስ አበዛው።
ለቪዲዮ ደውዪ፣ ለቪዲዮ ደውዪልኝ። ከዛ ውጭ ግንኙነት
No, no፣ አይሆንም። በቃ።
ተይ በቃ እኔ ብቻዬን ቀረሁኝ፣ ላግባ በቃ ልዘውጅ በጊዜ። ግን really አስባለሁኝ የሆነች ህልም አለችኝ። እሷን ነገር ቶሎ ተፍ ተፍ ብዬ አሳክቼ ጓደኛ እንዲኖረኝ እፈልጋለሁ። እሷ ጓደኛዬ ደግሞ የትዳር አጋሬ ትሆናለች። የምሬን ነው የምላችሁ። እና አሁን ከዚህ በኋላ የምትመጣው ጓደኛዬ እኔ ካስርላታለሁ፣ አገባታለሁ። የምሬን ነው የምላችሁ። እና አሁን ከዚህ በኋላ ከጓደኝነት በኋላ ወደ ትዳር ነው። ከዚህ በኋላ የምትመጪዋ ጓደኛዬ፣ ፍቅረኛዬ ባለ ሚስቴ ነው የምትሆኚው። ካልሆነ እንዳትመጪ፣ ካልሆነ እንዳትመጪ።
እዛው።
እዛው።
ማስታወቂያ ይሄን ይመስል ነበር። እናመሰግናለን።
እናመሰግናለን።
ወደ ፍቅር ደግሞ እንመለስ። እውነት የድሮውን ያለፈውን ምናምን ምናምን ነገር ለማስታወስ ሳይሆን normal አሁን ላይ ያለሽበት ነገር እንዴት ነው? ምን አይነት ህይወት ላይ ነሽ? በዚህ በፍቅር ግንኙነት ዙሪያ ላይ ማለት ነው።
ያው ድል ስለሰጠኝ አመሰግናለሁ። እና ምን ልልክ ነው፣ እኔ ያው አሁን ላይ የፍቅር ህይወትን ለመጀመር ሀሳብ የለኝም ስልህ ያው ለረዥም ሰዓት ነው እኔ relationship ውስጥ የነበርኩት፣ by the way በጣም ረዥም ጊዜ ማለት ነው።
ያለ እድሜዋ እኔ በዚህ በጣም የሚገርመኝ ጩጬ ሆና ነው።
ልጅ ማን ነው ፍቅር በልጅነት
በቃ እንደዛ ነው እና በራለች የምለው በምክንያት ነው እና
ተው ተው።
አይ እሱ እኮ ከንባቡ በኋላ እኮ ነው።
አዎ ከንባቡ መነጠቀ ጭንቅላቴ።
በራለች።
እና ቤተሰብ ያው ለረዥም ጊዜ ነበርኩኝ። ያው ታውቃላችሁ እናንተም ቤተሰብ የሚያውቃል። ለረዥም ሰዓት ነበርኩኝ። ያው ያ break up ተደርጓል አይደለ? በቃ አቋርጠናል። ስለዚህ የሆነ እረፍት አለ፣ መሰብሰብ፣ ራሳችሁን ሀሳባችሁ መሰብሰብ። አሁን ላይ እኔ ትምህርቴን እየተማርኩ ነው እንደምታውቁት። ትምህርቴን ያው ጨርሼ ስራ ይዤ ነው የማስበው። ግን ያው እንደዚህ እንደዚህ ካደረኩ በኋላ አፈቅራለሁ አይባልም። ያው ፍቅር ስሜት ነው፣ ድንገት ነው የምታፈቅረውና ያው እኔ አሁን ላይ እይዛለሁ ብዬ አላስብም። ያው ከእግዚአብሔር ጋር በራሱ ጊዜ ነው፣ ያው በቀጠሮ አይደለም አይደል? እና ያው የለኝም፣ በአጠቃላይ የለኝም፣ ሀሳቡም የለኝም። እግዚአብሔር ያውቃል እንግዲህ ለሁሉ ነገር።
ፍቅር የምትባለው ነገር የፈጣሪ ስራ ናትና በፈጣሪ ስራ መግባት ነው። አንተ ራሱ ጥሩ አይደል?
ለአንተ ለጥያቄ ራሱ እዚህ screenshot ያደርግሃል።
እዚህ ከላይ አይደለን ደግሞ።
እንዴት?
Screenshot።
ደግሞ አደማችሁብኝ ለሁለት።
ፍቅር የፈጣሪ ስራ ነው እና ምን ይታወቃል ፈጣሪ ካለ።
ያ እንትን ነው። እኔ ጭምጭምታ ልንገራችሁ እንጂ ደስ ይለኛል ማለት አይደብረኝም እኮ በእናንተ ጓደኝነት እንዴ።
ማን ይደባይ? እኔ እኮ እንደውም እኮ እኔ አንዳንዴ እንትን አትሉም እና ስለ የእናንተ ብቻ አይደለም የብዙ ሰው ፍላጎት ነው። እኔ የምሬን ነው የምልህ፣ ማዘሬ ትፈልጋለች፣ እናቴ ከፍቅር ጋር አብሬያት ብሆን ደስተኛ ናት፣ በፍቅር ግንኙነት ማለት ነው። የእናንተ ብቻ ሀሳብ አይደለም። እኔ ብዙዎቻችሁ የሆነ የሆነ ሰዓት ላይ mood የሚይዝባችሁ ለዚህ ነውና ይሄ ስራ የፈጣሪ ስራ ነው። ለፈጣሪ እንተው። አረ አይመስልሽም?
አዎ፣ ከፈጣሪ ጋር።
የሆነ ነገር ተባባሉ ዝም ብላችሁ እስኪ። ማለት ምን ትመኝለታለሽ ለፉአድ?
ወይኔ ይህን በእውነት ያው ለሁሉም እኛ ጀማ ላሉት በአጠቃላይ አልናገርም።
ለፉአድዬ ነው ያልኩሽ።
አይደለም፣ አልናገርም። ለአንተም ለእሱ ለሁሉም አልናገርም። የሆነ ጸባያችን ስለማቅ ጉራ ጉራ ይላቸዋል እና አልነግራችሁም። ያው ግን ዛሬ ያው በነጠላ ስለጠየቀኝ ፉ በጣም ነው ፍቅሬን ስገልጽልክ ያው በጣም ነው የምወድህ፣ በጣም ነው የማከብርህ።
የሆነች ነገር የባለፈችው
ያቺ ፎቶ።
እና በጣም ነው የምወድህ፣ በጣም ነው የማከብርህ። በቃ ክበርልኝ፣ ትልቅ ቦታ ድረስ፣ ያላሰብከው ነገር ጥሩ ያላሰብከው ነገር ያጋጥምህ፣ የምታስበው ቦታ ላይ ደርሰህ ለማየት ያብቃኝ እና በመሀላችን ምንም ነገር እንዳይፈጠር፣ በእኔና ባንተ መሀል፣ በጓደኞቻችን መሀል ምንም ነገር የሚበትነንም ሆነ የሚያጣላን ነገር እግዚአብሔር አያጋጥመን። እና በጣም ነው የምወድህ፣ በጣም ነው የማከብርህ። በቃ ምን ልበልክ፣ በህይወቴ በጣም ትልቅ ቦታ ነው ያለክ። ከቤተሰቦቼ ቀጣይ በጣም ትልቅ ቦታ ነው ያለክ። ያው እና እንዴ በጣም ነው የምወድህ። ያው ካሜራማን ከካሜራ ጀርባ እገልጽልሃለሁ ፍቅሬ።
የእሷ ጥንካሬ በጣም ነው የሚለይብኝ።
እኔ እንጃ፣ by the way አይደለም የኔ አሁን እንዲህ ስለምታውቀው ወይ ሌላ ታሪክ ስላላየ ይሆናል። እኔን የሆነ
No, no፣ እኔ ብዙ ታሪኮችን አውቃለሁ። አይ ፍቅር፣ በዚህ እኔ አሁን አጠገብሽ ስለሆንኩ ሳይሆን እኔ ብዙ ታሪኮችን አውቃለሁ። ከነበርኩበት history ም አንጻር ብዙ ነገሮችን አውቃለሁ። ብዙ ስለ ጠንካራ ሰዎችን አውቃለሁ። ብዙ ሚዲያ ላይ የምሰማቸው የጥንካሬ አይነቶች አሉና ይለይብኛል። እሷ የምሬን ነው የምልህ፣ በጣም ነው የሚለይብኝና ጀግና ሴት ናት። የምሬን ነው የምላችሁ። እንደምት post ቱላት እንደ post ኦችን post ይደረጋሉና በጣም ጀግና ሴት ናት። ለሴቶች በጣም አርአያ የምትሆን ሴት፣ ታሪኳን በደንብ የሆነ ጥልቅ ብላችሁ ገብታችሁ ሰምታችሁ ከእሷ የሆነ ነገር ብትማሩ በጣም ደስ ይለኛልና በዚህ አጋጣሚ ለእሷ የሆነ የተሳሳተ information ስለ እሷ ሰምታችሁ እሷ ጥሩ የሆነ መጥፎ አመለካከት ያላችሁ ሰዎች አላችሁና እኔ እንትን ልል ሳይሆን check አድርጓት። የምሬን ነው የምላችሁ። Contact አድርጓትና እወቋት። ፍቅርን ፍቅር ደስ የምትልና ጠንካራ ሰው ናት፣ በጣም ከምታስቡት በላይ ማለት ነውና የምሬን ነው የምላችሁ፣ እወቋት። የሆነ ከመፍረዳችሁ በፊት እሷን ብታውቋት ደስ ይለኛል። እኔ የምሬን ነው፣ የሆነ ነገር ሲሏት ከእሷ በላይ ይሰማት ይሆን ምናምን ብዬ check የማደርገው እኔ ነኝ እና ስትሰደብ የሆኑ comment ኦች ሳይ የምሬን ነው የምልህ፣ እኔ individual ሳነብ የሆኑ አስደንጋጭ comment ኦች ሳይ እኔ መደለት አልችል፣ በጣም ነው የሚጨንቀኝ እና ስታየው በጣም የምትሰበር ይመስለኛል የሆነ እና ባላየችው ነው የምለው፣ አንዳንድ comment ኦች ባላየቻቸው ምናምን እላለሁኝ እና የምሬን ነው የምላችሁ፣ check አድርጓት እወቋትና በጣም ትወዷታላችሁ። የምሬን ነው የምላችሁ። ይኸው እዚህ ከተማ ውስጥ የማይወዳት እናቴ ትሙት፣ የምሬን ነው የምላችሁ በጣም በጣም ብዙ ሰው ነው የሚወዳትና በጣም ከሰው ጋር የምትግባባ፣ ሰውን የምታከብር። አሁን maybe እኔ አሁን ለእሷ አንድ ነገር ማለት እፈልጋለሁና አሁን ላይ በጣም ፍዳዋን ነው የምታየው ቪዲዮ ለመስራት እና ነገ ይክስሻል እና በርቺ። እኔ የምሬን ነው የምልሽ። አሁን እኛ በእኛ አቅም ማበረታታት የማንችላቸው በጣም ብዙ ነገሮች አሉ፣ ግን ምንም ነገር በቃ እኔ አሁን ላይ ዩቲዩብ ፈጣሪ ካለ ዩቲዩብሽ ያድጋል፣ ክፍያ ይጀምርልሻል እና ነገ ትካሻለሽ እና አሁን ላይ እንደምንም በርትተሽ ነው ቪዲዮ መስራት ያለብሽ እና በምንም በምንም ነገር ብዙ ነገሮች አሉ ከቪዲዮ የሚያሰናክሉሽ፣ አቅም የላትም እና ብቻ ብርትት እንድትይ ነው የምፈልገው። እኔ ቪዲዮ በምንም ታሪክ post እንድታደርግ ይፈልጋል። የምሬ ነው። እንደ ቤተሰቦች እኔ የቤተሰቦች ይሄ ምኞት የቤተሰቦች ምኞት እንደሆነ አውቃለሁ እና እንደምንም እንደምንም ተጣጥረሽ እኔ ያለኝን ነገር ባለኝ ነገር እኔ ያለኝን ነገር አግዝሻለሁ። ተጣጥረሽ ቪዲዮ post ማድረግሽን እኔ በጣም ነው የምፈልገውና ይሄ ቤተሰቦችም እና እኔ ባለኝ ነገር የምሬን ነው የምልሽ በምችለው ነገር አግዝሻለሁ። ይፈትናል ይሄ ጊዜ አውቃለሁ። በ income ደረጃም ምንም አይኖርሽም ምናምን ብቻ ዩቲዩብሽ የሆነ ነገር ላይ እስኪደርስ ድረስ እና ብርትት በይልኝ። ያ የኔ ቆንጆ ጀግና ነሽ፣ እተማመንብሻለሁ። በርትት በያ።
ያው እኔም ጥሬ ግሬ ለመስራት እየሞከርኩ ነው ስላችሁ፣ ያው በዚህ ሰሞን ጠፋ ያልኩት ፈተና ላይ የነበርኩኝ ለዛ ነው። እና ያው
አንሸቃሸቃኝ አንተ ሸቅሽቆ ነው ያለኝ።
እንዲያ ነው። አይ ማሙዬ።
ማሙዬ።
ያ ማሙና ማሚቱ ግን ይቀጥላል።
አዎ።
አዎ፣ እንደውም እኮ በተሻለ ታሪክ ኮሜዲ አድርገን ነው የምናመጣው።
ታሪክ አለው by the way ከ1 እስከ 6 ክፍል scene ኦች አሉት እና ያዝናናል። ብዙ idea ዎች አሉ። በቃ እንመጣለን ብቻ ከበዓል በኋላ በጣም አሪፍ አሪፍ
አሪፍ ከሆነ
እንትን ነው ግን አሁን በ promise ብናደርገው፣ እኔ አሁን ለምሳሌ 50 ከደረሰ ይሄን ያክል እናደርጋለን እንላለን። በቃ እስኪ 50 ከገባ እስከ 8 እንቀጥላለን።
ኧረ እንዴ
ያው view ዎቹን አይተን ነው።
View።
አዎ፣ ከተመቻቸው እነሱ እንቀጥልላቸው። እና ቤተሰብ በጣም ነው ደስ ያለን ይህን ጊዜ በማሳለፋችን ይመስለኛል። ፉፉም እንደዛ ነው።
እኔም ታሪኬን በማካፈሌ በጣም ደስተኛ ነኝ። ማለት እንደ ቁም ነገር አላየውም ነበር እና ታሪኬን ቁም ነገር አድርጋችሁ ይሆናል ብላችሁ አምጥታችሁ ፍቅር ቤት ውስጥ ዝርግፍ ስላስደረጋችሁ በጣም ደስተኛ ነኝ እና ቤተሰቦቻችን በጣም ነው የምወዳችሁ። By the way እወዳችኋለሁ ሁላችሁ።
በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ እኛም።
ፍቅርን ስለምታግዙ።
እና ቤተሰብ ይህን ቤት ለመቀላቀል like፣ share፣ subscribe ማድረግ እንዳትረሱ።
እንዳይረሳ።
አዎ። እና ሁላችንም እንወዳችኋለን፣ እናከብራችኋለን። ባላችሁበት ሰላማችሁ ብዝት ይበልልን።
50,000 እናንጣጥ።
50,000 በቅርብ።
በቅርብ።
50,000።